ማነች በላይነሽ? ውሃ ልማቶች እስካሁን ያልመጡ? አሁንስ በጣም ነው ያበዙት። ስልኬን አቀብኝ። የማይሰሙ ከሆነ ኢሳት ወይም ኢቢሲ ደውለን እነግራቸዋለን። ችግር የለም። ተመልካቾቻችን ሰበር ዜና አለን። ከዜናዎቹ ላይ እኔው ራሴ ነኝ። በአዲስ አበባ ከተማ ከፍተኛ የሆነ የጎርፍ መጥለቅለቅ ተከሰተ። ጎርፉ በሰውና በንብረት ላይ ከፍተኛ ጉዳት ያደረሰ ሲሆን ይህም ሊሆን የቻለው በመንግስት ቸልተኝነትና ሴራ እንደሆነ የከተማዋ ነዋሪዎች ለኢሳት ተናገሩ። ችግሩ አመፅና ብጥብጥ ሊያስነሳ እንደሚችልና ስጋቱን ከተማዋን አልፎ አጎራባች ከተሞችም እየደረሰ እንደሆነ እየተነገረ ነው። ዝርዝሩን የዝርዝር ዜና የሚያቀርበው ሰውዬ እንደሚከተል ያቀርብላቸዋል።
በአዲስ አበባ ከተማ ሰሞኑን የተነሳው ጎርፍ ለብዙ ንጹህ ኢትዮጵያውያኖች ለሞት፣ ለስደትና ለንብረት መውደም ምክንያት ሲሆን ይህም ሊሆን የቻለው በመንግስት ሁን ተብሎ በተቀነባበረ ሴራ ነው። የገዢ መንግስት ወታደሮችም ነዋሪዎችን ሁን ብሎ ጎርፍ ውስጥ በመጨመርና ተኩሶ በመግደል ላይ እንዳሉ ስማቸው እንዲጠቀስ ያልፈለጉ ነዋሪዎች በስልክ ለኢሳት ገልጸዋል።
ኧረ ኢሳቶች ኧረ ምን ይሻለናል? ኧረ አለቅን! ኧረ ኢሳቶች አይናችንም ጆሮአችንም አፍንጫችንም እናንተ ናችሁ። ኧረ ገደሉን! ጎርፉ ከተማዋን አጥለቅልቆ ሞልቶ ጀልባ ላይ ቁጭ ብዬ ነው የምደውልላችሁ። ኧረ ፌዴራሉ አይነ እያየ ጎረቤት አቶ አለባቸውን ከጀልባ ላይ አስወርዶ ተኩሶ ገደላቸው። ኧረ እኔም ጋር መጡ ሊገሉኝ። ኧረ ኢሳቶች እየድረሱልን ካለ እናንተ ማላለን። ኧረ ኢሳት የኢትዮጵያ ሕዝብ ዓይንና ጆሮ ነው። ጤና ይስጥልኝ ተመልካቾቻችን፣ ዜና እናሰማለን። ከዜናዎቹ ላይ የማጎነብሰው ሰውዬ ነኝ። በቀደሙት ስርዓቶች ለዘመናት መፍታት ያልተቻለው የውሃ እጥረትና ችግር መንግስት በሰራው ከፍተኛ ልማትና ጥረት ሙሉ በሙሉ ተቀርፏል። ዝርዝር አለን።
ባለፉት አፋኝ ስርዓቶች የውሃ ችግር ለመላው ኢትዮጵያውያን የመጀመሪያውና ቀዳሚ ጥያቄ ነበር። ይህ ችግር ሳይፈታ ለዘመናት የቆየ ቢሆንም መንግስት ባደረገው ጥረት ችግሩ ተቀርፏል። የከተማዋ ነዋሪዎች ለመንግስት ምስጋናቸውን ሲገልጹ እንደ አሜሪካ ያሉ ሌሎች ሀገሮችም ከኛ ልምድ እንዲወስዱ ሲል አሳስበዋል። በአዲስ አበባ ዩኒቨርሲቲ የውሃና እሳት ተመራማሪ የሆኑት ዶክተር አካሉ ስለ ጉዳዩ ሲናገሩ፣
እንደሚታወቀው ውሃ የሰው ልጅ መሰረት ነው። ሀገራችን ደግሞ የውሃ ችግርን ለመፍታት ያደረገችው ጥረት 100% ተሳክቶላታል። ይህም ለአውሮፓ፣ ለአሜሪካ እንዲሁም ለሌላ ፕላኔት መንግስታቶች ጥሩ ትምህርት ሊወስዱበት የሚችል ተግባር ነው ብዬ አስባለሁ።
ይህም በእንዲህ እንዳለ መንግስትና ህዝብ እንደዚህ ተረባርቦ ከሰራ በሚቀጥሉት 5 ዓመታቶች ሀገራችን ከራሷም አልፋ ለማርስ፣ ለጁፒተር፣ ለጨረቃና ለሌሎች ፕላኔቶች የውሃ አቅርቦት እንደምታስተናግድና የውሃ ችግራቸውንም እንደምትፈታላቸው ተረጋግጧል።